ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። በአዲስ አበባ በተለምዶ የኢትዮጵያው ጓንታናሞ በሚል ከሚታወቀው አባ ሳሙኤል እስር ቤት በርካታ እስረኞች ማምለጣቸው ተገለጸ። የእስር ቤቱ ፖሊሶችም አብረው መሰወራቸው ተመልክቷል። እስከ 80 ይደርሳሉ የተባሉት እስረኞች ያመለጡበት ሂደት አብሯቸው ከተሰወሩት ፖሊሶች ጋር በመመሳጠር እንደሆነ የገለጹት የአንከር ሚዲያ ምንጮች በሌሎች የእስር ቤቱ ጠባቂዎች በተከፈተ ተኩስ ለጊዜው ቁጥራቸው ያልታወቀ እስረኞች ቆስለው በጥሩነሽ ዲባባ ሆስፒታል ሕክምና እየተደረገላቸው እንደሆነ አመልክተዋል። ይህ በእንዲህ እንዳለ የአዲስ አበባ ከተማ በኦሮሚያ ልዩ የጸጥታ መዋቅር ውስጥ መሆኗ ታውቋል። በአዲስ መልክ የተደራጀው የገዳ ልዩ ኮማንዶን ጨምሮ የኦሮሚያ ልዩ ኃይል ፖሊስና ደህንነት በአዲስ አበባ ከተማ ተሰማርተው የጸጥታና ቁጥጥሩን ኃላፊነት በበላይነት እያከናወኑ እንደሚገኙ ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። በሌላ በኩል በኦሮሚያ ጸጥታ መዋቅሮች እየተካሄደ ያለው የአዲስ አበባው የጅምላ አፈሳ በዚህ ሰሞኑም ተጠናክሮ የቀጠለ ሲሆን በየዕለቱ እስከ 2000 የሚደርሱ ዜጎች እየታሰሩ መሆናቸው ታውቋል። እስር ቤቶች ሞልተው በየመጋዘን ውስጥ በመታጎር ላይ እንደሆኑም በደረሰን መረጃ ላይ ተመልክቷል። ማንነትን መሰረት ባደረገውና በዋናነትም የአማራና የትግራይ ተወላጆች እንዲሁም በአዲስ አበባ የሚገኙ ኤርትራውያን ዜጎች ያለምንም ምክንያት በተገኙበት እየተያዙ ወደ ተለያዩ ማጎሪያ ቦታዎች እየተወሰዱ ሲሆን ማቆያ ቦታ በመጣበቡ ወደ ወታደራዊ ማሰልጠኛ ካምፖች እየተጋዙ እንዳለም ለማወቅ ተችሏል። በተፋፈገ ሁኔታ ውስጥ አየር አጥተው ሕይወታቸው ያለፉ ሰዎችም መኖራቸውን ነው በደረሰን መረጃ ላይ ተመለከተው። በሰሞኑ የጅምላ አፈሳ ጋዜጠኞችም ታስረዋል። የዘውትር ተሳታፊያችን በአባ ሳሙኤል እስር ቤት የተከሰተውን ጨምሮ የሰሞኑን የአዲስ አበባ አፈና በተመለከተ የላከልን ዘገባ ቀጥሎ ይቀርባል።
በተለይ በዚህ 8 እና 9 ቀናት ውስጥ በአዲስ አበባ ከተማ የሚገኙ ወጣቶች በጣም በከፍተኛ ደረጃ የታጠቁ ኃይሎች ወደ ከተማዋ ዘልቀው በመግባት በቡድን ሁነው ሲንቀሳቀሱ የነበሩ፣ በግንባታ ስራ ላይ የነበሩ፣ የቀን ስራ የሚሰሩ ወጣቶችን በዋናነት የአማራ ክልል ተወላጆችን ከከተማው በተለያየ ሰበብ መታወቂያ የላችሁም፣ የክልል መታወቂያ ይዛችሁ አዲስ አበባ መገኘት አትችሉም በማለት እያፈኑ እንደወሰዷቸውና ዛሬ የደረሰኝ መረጃ ከአዲስ አበባ ከተማ አውጥተው ወደ ተለያዩ የወታደራዊ ማሰልጠኛዎች በግዳጅ ወታደራዊ ስልጠና እንዲወስዱ ለማድረግ ከአዲስ አበባ ከተማ አውጥተው እንደወሰዷቸው መረጃዎች ያመላክታሉ። መሳይ፣ ዛሬ የደረሰኝ መረጃ በጀሞ አካባቢ ለማምለጥ ሙከራ ያደረጉ በጥይት ተመተው እግሮቻቸውን ተመተው ቆስለው ወደ ፖሊስ ጣቢያ እንደተወሰዱ መረጃዎች ደርሰውኛል። በተለይ ወጣት የሆነ የአዲስ አበባ ከተማ ነዋሪ ጅምላ አፈሳ እየተፈጸመበት ነው። እንግዲህ አዲስ አበባ በገዳ ኮማንዶ ቁጥጥር ስር ወድቃለች። በዚህ 3 እና 4 ቀናት ውስጥ እነዚህ የገዳ ኮማንዶ አባላት የፌዴራል ፖሊስንና አልፎ አልፎም የኦሮሚያ ክልልን ወታደራዊ ዩኒፎርም በመልበስ በትልልቅ ፓትሮሎች እና የወታደራዊ ተሽከርካሪዎች በዋና ዋና ጎዳናዎች ላይ በመንቀሳቀስ በወጣቱና በከተማው ነዋሪ ዘንድ ሽብር እየፈጠሩ ነው የሚገኙት። በተለይ ወጣቶች ሰብሰብ ብለው በሚገኙበት አካባቢ ከበባ በመፈጸም አፍሰው እየወሰዷቸው እንደሆነ ነው ለማየት የቻልኩት። በዛሬው ዕለት እንኳን እና በትናንትናው ዕለት በየቀኑ ከ2000 በላይ ወጣቶች ተይዘው ወደ አዲስ አበባ ፖሊስ ኮሚሽን በጨለማ ወስደው ካስገቧቸው በኋላ ለአነጋግ ላይ በተለያዩ አውቶቡሶች ጭነው ከአዲስ አበባ ከተማ ይዘዋቸው እንደወጡ መረጃዎች ደርሰውናል። እነዚህ የገዳ ኮማንዶ የሚባሉት በከተማ ውስጥ ሲንቀሳቀሱ ንግግራቸው፣ መሳሪያ አስተጣጠቃቸው በጠላት አገር ውስጥ የመጡ ኃይሎች እስኪመስሉ ድረስ ህብረተሰቡን በጣም በከፍተኛ ደረጃ እያሰቃዩት ነው የሚገኙት ማለት ይቻላል። በተለይ በክፍለ ከተሞች ላይ በይፋ በጠራራ ፀሐይ መኪኖችን በአስፓልት ላይ በማስቆም ፍተሻ በሚል ሰበብ ወጣት የሆነ መኪና ውስጥ የተቀመጠ ወጣቶችን አልፎ አልፎም መሳይ በጣም የሚያሳዝነው ነገር የፖሊስ አባላት ሁሉ ዩኒፎርም ያለበሱ የፖሊስ አባላት ሁሉ ታፍነው ተይዘው እንደተወሰዱ ሁሉ መረጃዎች ደርሰውኛል። ከጠዋቱ ጀምሮ እስከ አመሻሽ ድረስ ባገኙት አጋጣሚ ሁሉ ወጣቶችን ካፈኑ በኋላ በተለያዩ ፖሊስ ጣቢያዎች፣ ማቆያ ጣቢያዎች ካቆዩቸው በኋላ ሰው ወደ ቤት በሚገባበት ሰዓት እነዚህን ወጣቶች ከአዲስ አበባ ከተማ ዙሪያ የሚገኙ የፋብሪካ ትልልቅ አዳራሾች፣ ትልልቅ መጋዘኖች፣ በባለሀብቶች ያልተጠናቀቁ ወይም ስራ ያልጀመሩ መጋዘኖች ላይ እያጎሯቸው እንደሚገኙና በዚህ የማጎሪያ መጋዘኖች ላይም በምግብ እጥረት፣ በመድኃኒት በመተፋፈግ እና በድብደባ ብዛትም ወጣቶቹ እየሞቱ እንደሆነና የእነዚህ የሚሞቱ ወጣቶችም እዛው መጋዘኖቹ አካባቢ በቅርብ ርቀት ላይ ቆፍረው እንደሚቀብሯቸውና በርካታ ወጣቶች በአየር እጥረት ምክንያት በኮንቴነሮች ታፍነው ለጊዜው አዳራሾቹ፣ የፖሊስ ጣቢያዎቹ፣ የምርመራ ማዕከላት ሙሉ በሙሉ በመሙላታቸው ከአዲስ አበባ ከተማ ባሉ የግለሰብና የመንግስት አዳራሾች ላይ በማጎር ከፍተኛ በደል እየተፈጸመባቸውን እንደሆነ ነው መረጃዎች የሚያመላክቱት። ይህን ተከትሎ በትናንትናው ዕለት እንደዚሁም የፌዴራል ማረሚያ ቤት እስር ቤቶች ውስጥ በአይነቱ የተለየ እስረኞች እንደሚናገሩት የኢትዮጵያው ጓንታናሞ ብለው የሚጠቅሱት የአባ ሳሙኤል ማረሚያ ቤት ላይ እስረኞች ከፌዴራል ጠባቂዎች ወይም ከእስር ቤቱ የጥበቃ ሰራተኞች ጋር በመነጋገር መጥፋታቸውን ነው መረጃዎች የሚያመላክቱት። እንግዲህ ከጠባቂ ፖሊሶች ጋር ተነጋግረው ሌሊቱን ጠፍተው የሄዱበት አለመታወቁና በዕለቱ ተረኛ የነበሩ የማረሚያ ቤት የጥበቃ ምድብተኛ ከነትጥቃቸው አብረው መሰወራቸውን ነው መረጃዎችን ለማግኘት የቻልኩት። በማረሚያ ቤቱ አካባቢ ከፍተኛ የጸጥታ ኃይል ተሰማርቶ በአካባቢ በሚገኙ በተለይ ገላን፣ ቱሉ ዲምቱ፣ ኮዬ ፈጬ፣ ገላንጉራ እንዲሁም በቃሊቲ አካባቢ ከፍተኛ ቁጥር ያለው የታጠቀ ኃይል ፍተሻ ሲያደርግ እንደነበረና መንገዶች በመዝጋት ከፍተኛ ፍተሻ እያደረገ እንደነበርና ይህን ተከትሎ ከመረጃ ምንጮቻችን እንዳገኘነው ከሆነ በዕለቱ ለጥበቃ ተመድበው የነበሩ የፖሊስ አባላት ሙሉ በሙሉ ከነትጥቃቸው መጥፋታቸውን፣ አንዳንድ መረጃዎች እንደሚጠቁሙት ከ80 በላይ እስረኞች ከፖሊሶች ጋር አብረው ተያይዘው መጥፋታቸውንና በተለይ ማረሚያ ቤቱን የሚያስተዳድሩ የፖሊስ ኃላፊዎች ከፌዴራል የደህንነት ኃይሎች በመምጣት ፖሊሶችን አጠቃላይ ሰብስበው የአውጫጭኝ ስራ እየሰሩ እንደሆነና ይህን ተከትሎ በአቅራቢያው የሚገኘው የጥሩነሽ ቤጂንግ ሆስፒታል ከፍተኛ ቁጥር ያለው የታጠቀ ኃይሎች ከበባ በማድረግ ወደ ቅሊንጦ፣ ወደ ገላን እና ወደ ቃሊቲ የሚወስደውን ዋና የአስፋልት መንገድ በመዝጋት ሆስፒታሉ ቅጥር ግቢና ከሆስፒታሉ ግቢ ውጪ በርካታ የታጠቀ የመከላከያ ሰራዊት፣ የፌዴራል ፖሊስና የአድማ ብተና ወይንም የኦሮሚያ ክልል የፖሊስ ኃይላት ፍተሻ እያደረጉ እንደሆነና የመኪና እንቅስቃሴዎችን አግደው ወደ ናዝሬት የሚሄደው ዋናውን መንገድ በመዝጋት፣ ወደ ቃሊቲ የሚሄደው ዋናውን መንገድ በመዝጋት በሆስፒታሉ በጥሩነሽ ቤጂንግ ሆስፒታል ላይ ከፍተኛ የሆነ ጥበቃ እያደረጉ እንደሆነና ይሄ ነገር ምናልባት የጠፉ የተባሉ የጥበቃ ፖሊስ አባላትና ጠፍተዋል የተባሉ እስረኞች ምናልባት በጥይት ተመተው ለመረጃ ከዛ ህይወታቸውን ለማዳንና መረጃዎችን ለመሰብሰብ ከፍተኛ ጥረት እያደረገ እንደሆነ ነው መረጃዎችን ለማግኘት የቻልኩት። ይህ በእንዲህ እንዳለ የማረሚያ ቤቱ የተለያየ ኃላፊዎች ጨምሮ በቃሊቲ በአጠቃላይ የፖሊስ አባላትን በመሰብሰብ ከፍተኛ ግምገማ እየተደረገ እንደሆነ ነው መረጃዎችን ለመሰብሰብ የቻልኩት። መሳይ።
በኦሮሚያ ክልል ስርዓት አልበኝነቱ ቀጥሎ በሱሉልታ ወረዳ ጫንጮ ከ80 በላይ መንገደኞች ታፍነው መወሰዳቸው ተገለጸ። እሁድ ዕለትም በዚያው በሱሉልታ ከተማ የኦሮሚያ ህብረት ስራ ባንክ 3 ሰራተኞች ከነ አጃቢዎቻቸው በተፈጸመባቸው ጥቃት ሲገደሉ ከአጃቢዎቻቸውም የተወሰኑት መሞታቸው ተመልክቷል። ለሁለቱም ጥቃቶች ኃላፊነት የወሰደ አካል የለም። የኦሮሞ ነጻነት ታጣቂዎች ሊሆኑ ይችላሉ የሚል አስተያየት ከአካባቢው ነዋሪዎች እየተሰጠ ነው። በሌላ በኩል በዝዋይ ባቱ አንስቶ ሞጆ፣ አዳማ፣ ናዝሬት፣ ወለንጭቲ፣ መተሐራ ድረስ ባለው ቀጠና መጠነ ሰፊ አፈናና ግድያ እየተፈጸመ መሆኑን ነዋሪዎች ይናገራሉ። ህዝቡ አቤት የሚልበት በማጣቱ በከፍተኛ ሽብር ውስጥ እንደሚገኝ ነው ከተለያዩ አካባቢዎች ለአንከር ሚዲያ በሚደርሱ መረጃዎች ላይ ተመለከተው። ባለፈው ወር በወለንጭቲ በአንድ የመንገድ ስራ ፕሮጀክት ላይ የሚሰሩ 19 ሰዎች ታፍነው ከተወሰዱና ብዙዎቹ ከተገደሉ በኋላ ከፍተኛ ስጋትና ሽብር መፈጠሩን ነው ነዋሪዎች የሚናገሩት። የጃል ሰኚ አንጃ ከመንግስት ጋር ተስማምቶ ታጣቂዎቹ ወደ ሰላማዊ ህይወት መመለሳቸው ከተነገረ በኋላ ችግሩ እንደተባባሰ የሚገልጹት ነዋሪዎች በየቀኑ ሰላማዊ ዜጎች ይገደላሉ፣ ማንነትን መሰረት ያደረገ ጥቃት ተስፋፍቷል። ቀን ቀን መንግስት፣ ማታ ደግሞ ታጣቂዎች በየከተማው እየገቡ መዝረፍ፣ ማፈንና መግደል ተራ ክስተት እየሆነ ነው የሚሉት አንከር ሚዲያ ያነጋገራቸው አንድ የአዳማ ናዝሬት ከተማ ነዋሪ ከየትኛውም የኢትዮጵያ አካባቢ በተለየ ሁኔታ የአዳማ ናዝሬት ወለንጭቲ ቀጠና ሽብር የነገሰበት እንደሆነ ይገልጻሉ። በቅርቡ አብይ አህመድ በአካባቢው ጉብኝት ማድረጉን ተከትሎ የዚያኑ ዕለት ምሽት በርካታ ሰዎች መገደላቸውን በመግለጽ የብልጽግና መሪዎች መጥተው በተመለሱ ቁጥር በበቀል ሰላማዊ ነዋሪው እየተገደለና እየታፈነ ነው ሲሉ በምሬት ይናገራሉ። አንድ ነዋሪ በስልክ አግኝተናቸዋል። ለደህንነት ሲባል ድምጻቸው መቀየሩን ለመግለጽ እንወዳለን።
እዚህ ማለት አብዛኛው ከናዝሬት በታች አካባቢ ላይ ስትመጣለህ ወለንጭቲ የተባለበት አካባቢ ላይ ሀዲድ በላይና ሀዲድ በታች የተባለ አለ። ብዙ አማራ ብሔረሰብ ያለው ሀዲድ በላይ ነው። ሌላው ደግሞ ድብልቁና በከፊል በዛ ያለ ደግሞ ሌላው ብሔር የኦሮሞ ብሔር ያለበት ሀዲድ በታች ይባላል። እና በ24 ነው፣ ከ24 በፊት በመጀመሪያ በ22 የከተማው አስተዳደር አቶ ጉተማ ይባላል፣ ጉተማ ቢፍቱ ይባላል እና ከንቲባው ዳዊት ይባላል። እነኚህ ሁለቱ በመስማማት ምን ያደርጋሉ? ከዚህም በፊት ከዛሬ 2 ወር በመጀመሪያ የመንግስት አካል ከላይ መጥተው ምናሉ፣ አካባቢ መጠበቅ ይገባችኋል እና ሁለት ሶስት ሆናችሁ ያላችሁ ተደራጅታችሁ መሳሪያ የሌላ ያላችሁ ደግሞ የተሻላችሁ ደግሞ በግል እየገዛችሁ አካባቢው ታጥቆ ሊጠብቅ ይገባል በማለት የገዛ ልጁ ማስታጠቅ ያለበለዛ ደግሞ እየገዛ ለከተማው ወጣት ማስታጠቅ አለበት በሚል በእንደዚህ አይነት መርህ ስብሰባ አካሂደው ወደ 108 ባለሀብቶችን ሰብስበው አዋይተው በግድ በማስገደድ ይህንን መሳሪያ አስገዝተው ነበረ። ከዛ ይበልጡን ይህ ህዝብ ነበር የታጠቀው። ልክ ከዛ በ22 ሐምሌ 22 ላይ ማለት ሐምሌ 22 ይሰበስቧቸውና ምን ይሏቸዋል ብሉ መሳሪያ ፍቱ ይሏቸውና መሳሪያ ያስፈቷቸዋል። ሀዲድ በላዮቹን በሙሉ እና ወደ 74 መሳሪያ ነገር ይፈቱና ወደ አስተዳደር ግቢ ወደሚገባበት አካል ይገባል። ያ መሳሪያ እዛ ይቀመጣል። ይህ ነገር ካበቃ በኋላ ነው በ22 ነው፣ 2 ቀን ከዋሉ በኋላ በ24 የሆነ ሰው ሀዲድ በላይ ሞቶ ለቅሶ ነበሩ። ሌሊት 8 ሰዓት ላይ ነው ይገቡና 25 ሰው ይዘው ይሄዳሉ። ቤት ነው ይዘው ይሄዳቸው። በዚህ አባገዳ የተባለ የራሳቸው ቢሮ አሉ። እንትኖች ልዩ ኃይሎች የተቀመጡበት በወዲህ መከላከያ አለ፣ በወዲያ ደግሞ የሚሊሻ ቢሮ አለ። በዛው ነው መጥተው አብዛኛው ወለንጭቲ ላሁን ላይ ያለው ነባራዊ ነገር ስታይ እነኚህ በምህረት ገቡ የተባሉ እዛ በጫካ ውስጥ ያሉ ልጆች አሉና በስማቸው ሸኔ የሚባሉ ማለት ነው። እነሱን ነው ገብቶ አሁን እንደዚህ ያደረጉ እነሱ ናቸው እንደዚህ ያደረጉ የሚሉት። ወደ አሁኑ ሌሊት ነው 8 ሰዓት ላይ ከለቅሶ ቤት ገብቶ 25 ሰው ይዘው ሄዱት። የገቡበት ነገር አይታወቁም። ይዘዋቸው ሄዱ። 19ኙን መላመላ ብለዋቸው ትናንት ከትናንት ወዲያ ዕለት 19 ተለቀቁ። ይህ ከዛ ባሻገር ደግሞ ስምንቱን ነው ሰባቱን ይኸው 24 ሚሊዮን ብር ጠይቋቸዋል። 3 3 ሚሊዮን ብር ክፈሉ ተብሎ ከዛ ውስጥ አንዱ የተሻለ ነው እና አንዱ ከፍሎ ወጥቷል፣ አክሊል የተባለው። ሌሎቹ አብዛኛ በጣም አልታወቁም። Specially አንድ በጣም ትልቅዬ የሆኑ ደግሞ ቄስ አሉ፣ ጋሽ ግርማ የተባሉ እና እሳቸው ናቸው እና አንድ እርጉዝ ሴትም አለች። እነሱ ናቸው ሲሄዱም ከተለቀው ከመጡ ውስጥ እንኳን እኛ ምንም አላልንም፣ እነኛ ግን በጣም ስለተናገሩ እነኛን ጎድተዋቸዋል ብለዋል እና ቄሱ በጣም የተጎዱት። ቀጥሎ ደግሞ ያው እርጉዟም እስካሁን አልተመጣችም። ከሄዱት ውስጥ አሁን ይኸው ግማሿ በሚለው ነገር ጠይቀዋቸው የሌላቸው ምናምን ብለው ፈተዋቸው። ይኸውናውም እንደዚህ አይነት ጉዳይ ውስጥ ነው ያለ ነው።
ከአብይ አህመድ ጋር በተያያዘ የመንገድ ምርቃት ይሁን የመንገድ ስራ እንቅስቃሴ ሂደትን ለመከታተል ወደዛ አካባቢ መጥቶ ነበረ፣ ወለንጭቲ አካባቢና በዛ ጋር በተያያዘ የተገደሉ ሰዎች አሉም የሚል መረጃ ሰምተን ነበር። ምናልባት የምታውቁት ነገር አለ ከእሱ ጋር የተያያዘ?
በትክክል እሱ ብለው በጣም አስፈላጊ ከሆነ እንደውም እኔ እዛ ነበር እና ይሄ ነገር በመጀመሪያ ይመጣል እንደዚህ እንደዚህ የሚባል ነገር ከካቢኔዎች ምናምን መጥተው እንደዚያ ነገር ተናገሩ። ባልጠበቅንበት ሰዓት ነው አጋጣሚ ድንገት የመጣው። በ19 ነው የመጣው እሱ። እነኚህ ይሄ ነገር አካባቢው ነገር ከመፈጠሩ በፊት መጣ በ19። ያለንበት የመጣው 7 ሰዓት ከ20 ምናምን ነው። በዛው ለምሳ ሰዓት ብዙዎቻችን ወጥተናል። እየወረፈነ እንደው እየገባ እንደውም ጓደኞቹ ሁሉ የሆነ ቦታ የሌሊት የሚገቡ ልጆች አሉና ቁጭ ብለው እንደዚህ እናንተ ናችሁ አገር መታለሙት እያለ እየቀላለደብን ምናምን እንደዚህ ያለ ነገር መጣ። ተቀበለን። ከዛ ምክልክ ትንሽ ወደ ጅቡቲ አስፓልት በጣም ቀረብ ስለሚል መንገዱ መኪናዎችን መጣ ሲባል ሰምቶ ክላክስ ምናምን ምናምን ያደረጉ። ወዲያውኑ የመጣበትም አላማ አልገባንም፣ የሄደበትም አላማ አልገባንም። በደቂቃ ነው በቃ እሱ በሄደበት ማታ ላይ ሰባት ሹፌሮችን ወዲያውኑ አግተው መኪና ውስጥ ያልሆነ ነገር ምናምን እዚያ አብራ ጎዳና በተባለው በአድርቦና ተራ ሰባት ሰው ወዴት እንደወሰዷቸው ምናምን አናውቅም። ደማቸው እዛ ደማሙታል። ማታ ላይ ደግሞ ገቡና ደግሞ ሆነም 11 ሰው ደግሞ ከእንትን ይዘው ከካምፕ ይዘው ሄዱ። እንደውም አንደኛው በጣም አደገኛ መሀንዲስ የሆነ የህንድ መሀንዲስ ነው፣ እሱም ተወስዷል። ሌሎቹም እንግዲህ ሾፌሮቹም ተወስደዋል። እንደ ሰራተኞቹም ምናምን ተወስደዋል። እንደውም ያን ቀን ፈጣሪ ትረፍ ሲለኝ ነው እኔም ያልሄድኩትና አጋጣሚ ዝናብ ዘነበና ሳልገባ ቀርተን ነው እንጂ ብንገባ ኑሮ እኛም አይቀርልም ነበረ። መጡ፣ ወሰዷቸው። የእነሱ እንደውም ደብዛው የለም። እዛውም እንደውም አልሄድም ባለበት ሰዓት ላይ ህንዱንም ገደሉት። ህንዱንም መጡ። አሁን ከላይ በማግስቱ እንደውም በ19 ይሄ እንደሆነ ተመልሶ ደግሞ አሁን ከትናንት ወዲያ ላይ ደግሞ እነ ሽመልስ መጥቶ ፕሮጀክቱን አይተው ነበረ እና እንዳለ አድማ ጠና አድማ አድርጎ ነው እንዳለ እንትኑ ያቁም እንደሚሰራ ሁሉ ህንዱንም አማክሎ ሁሉም አንሰራም ብለው ወጥተው ነበረ። ሌላ ነገር ነው ይሄ የልማት እንቅፋት ናቸው በማለት እንዳሉትንና ትንሽ አመፅ ያሉ እየጠረነፉ ወዴት እንደወሰዷቸው አላውቅም። ያው በግድ ሳንወድ ግቡና እለቁ በሚል አማርኛ ድጋሚ ነው ለመጀመሪያው ነገር መፍትሄ ሳይገኝ እንደዚህ ተደርጓል። እንደውም ህንዱ 8 ሚሊዮን ነው ብር መንግስት በውስጥ ታዋቂነት ሰጥቶ ድጋሚ ገብቶ ስራ እንዲጀምሩ አድርገውናል እና ወደ 16 ነው 17 ሰው ነው ያለቀው። ወዛም አድሪቦና እዚሁ ከህንዱ ጋር ተያይዞ ማለት ነው። ከነኚህ ከ25 ሰዎች ባሻገር ውጭ
ከአብይ አህመድ ፕሮጀክቱን መጎብኘት ወይም ደግሞ ከሽመልስ አብዲሳ በኋላ ላይ መምጣት ጋር ግድያው የሚያገናኘው ነገር አለ? የእነሱ መምጣትና ግድያው በምን ይያያዛል?
አሁን ጥያቄም ነገር የሆነ አንዳንድ ያው ጥያቄ የሆነብን የሚሄድ ነው። እኛ ምንም የምናውቀው ጉዳይ ለምንም እንደመጡ አልገባንም። እነሱ መጡ። እነሱ በሄዱበት ሰዓት ላይ የሚሽን ነው የተፈጸመብን። እንዴትም እንደሆነ አናውቅም። እነኛ ሹፌሮቹንስ ፒፒፒ አድርገው ክላክስ ስላደረጉ ተቀብላቸዋል በሚል ነው እንደዛ ነገር ያደረጉት። ከዛ ባሻገር ምን የምታውቀው ነገር አለ? ከማን ጋር ትወያያለህ? ከማን ጋር ታወራለህ? Even if እነኛ ሆነ የኦሮሞ ሰራዊት ውጭ ያለው ነገር በምህረት ገቡ የሚባሉ አሉ። እነሱ አሁን ላይ ይገርማል። አንተ ያ ነገር ይገርማል። አሁን እንኳን በመስሪያ ቤት እየገቡልህ ትልቅ እየገቡ የመጣ ገንዘብ አለ ተደራጁ ብሏቸው ተደራጅተው በግድ ነው የሚያስፈርሙ። ያለበለዛ እያስፈራሩ እንደው በእርምት በገቡ የኦሮሞ ነጻ አውጪ ነኝ በሚሉ አካል ነው። በቃ ለነገር አልችልም። ትታገታለህ፣ ትወሰዳለህ፣ የምትጠይቀው ጉዳይ የለም። እነሱ ናቸው ከንቲባው ጠባቂ guard እነሱ ናቸው፣ የዛኛውም guard ናቸው። ሰው ለሚናገረው አጥቶ ቁጭ ብሏል። በቃ እኛን ጨምሮ እኮ አኳቶ እንዳሉ ከ195ቱ ወጣቱ ስራ አልባ ሆኖ ቁጭ ብሎልሃል። ከ195ቱ እንኳን ወጣቱ ድሮ እንኳን ሰብሰብ ብሎ አንድ ቦታ ሻይ ቡና ተከልክሏል። አራት አምስት ስድስት ሆነ ከተቀመጥክ ሌላ mission ነው ትባላለህ። በማን እንደምትጠይቅ ማን እንደሚጠይቅ አታውቅም። ሁለተኛ ስልክ ምናምን ማናገር አችልም። ስልክ ይመረመራል። ስልክ የተሻለ ስልክ ሆነ ለመጠራት ይባላል። ስልክ ከአንተ ላይ ይወሰዳል እና እዛ ትባላለህ። ከሄድክ ሌላ ጉዳይ ነው የሚመጣብህ። ደህና ስልክ እንኳን ይዘህ አትላወስም። ማለት ይህ እንቅስቃሴው ከፍታ ሆነ። መንገድ ላይ እንኳን ወጥተህ ቡና ማፍላት አልቻልክም። ትመታለህ፣ ትነሳለህ። ሌላ ጉዳይ በቃ ህብረተሰቡ ለሚናገረው አካል ነው ያጣው። ማለት ለማን ትናገራለህ?